ጤና ይስጥልን ውድ ተማሪዎች፣ በዚህ ክፍል በክፍል 11 የምዕራፍ 1 ማጠቃለያ መልመጃዎችን እናያለን። አዳዲስ ቪዲዮዎች ሲለቀቁ ወዲያውኑ የማሳወቂያ መልእክት እንዲደርሳችሁ እና ትምህርቶቹን በቀላሉ መከታተል እንድትችሉ ቻናሉን like፣ subscribe አድርጉ እያልኩኝ ተማሪዎች ወደ ዕለቱ የመልመጃ ጥያቄዎች ከመሄዳችን በፊት እዚህ ጋር ማየት የሚገባን አንድ ጠቃሚ ነጥብ አለ ያላየነው። እሱን እናይና ወደ መልመጃዎቹ። ሀና ለ ከዜሮ የተለዩ ቁጥሮች ሆነው ለማንኛውም ሙሉ ቁጥር ሀና ለ ትጋብ የሀና ለ ሲባዛ ትግአ የሀና ለ እኩል ይሆናል ሀ ሲባዛ በለ። ስለዚህ ባለፈው ስለ ሙሉ ቁጥሮች ትልቁ የጋራ አካፋይና ትንሹ የጋራ ብዜት አይተናል። በሁለቱ መካከል ያለው ዝምድና ጋር ስንመጣ፣ ስለዚህ ለማንኛውም ሁለት ቁጥሮች ሀና ለ የቁጥሮቹ ብዜት ከማጋራ ከሁለቱ ቁጥሮች ትጋና ከትጋብ ብዜት ጋር ምንድን ነው? እኩል ነው። ለማንኛውም የማንኛውም ሁለት ቁጥሮች ትንሹ የጋራ ብዜት እና ትልቁ የጋራ አካፋይ ስናባዛ ከማጋ እኩል ነው? ከቁጥሮቹ ብዜት ጋር እኩል ነው። ለምሳሌ የ8ና 20 ትልቁ የጋራ አካፋይ ብንሰራው 4 ነው። የ8ና የ20 ትጋብ ደግሞ 40 ነው። ስለዚህ ትጋብ የ8ና የ20 ስንት ነው? 40 ነው። ሲባዛ ትጋ ትልቁ የጋራ አካፋይ የ8ና የ20 4 ነው። 4 ሲባዛ በ40 እኩል ይሆናል። ቁጥሮቹ የ8ና የ20 ነው እየፈለግን ያለነው እዚህ ጋር። ስለዚህ 20 ሲባዛ ከቁጥሮቹ ብዜት ጋር ማን እኩል ነው? የትጋና የትጋብ ብዜት እኩል ነው ማለት ነው። ስለዚህ 160 እኩል ይሆናል 160 ይመጣል ማለት ነው። የምዕራፍ 1 ማጠቃለያ መልመጃዎች። ጥያቄ ቁጥር 1፣ ለሚከተሉት ሙሉ ቁጥሮች የማካፈል ዘዴን በመጠቀም ትንሹ የጋራ ብዜት ፈልጉ። የማካፈል ዘዴን በመጠቀም ትንሹ የጋራ ብዜት ፈልጉ። ባለፈው የሙሉ ቁጥሮችን ትንሹ የጋራ ብዜት ለመፈለግ የሚረዱ የተለያዩ ዘዴዎችን አይተናል። ከሁሉም ዘዴዎች ውስጥ በጣም ቀላሉ የማካፈል ዘዴን በመጠቀም ብንፈልግ ይመረጣል። ወይም የማካፈል ዘዴ ቀላሉ ዘዴ ነው። ስለዚህ እስቲ እዚህ ጋር የተሰጡኝ 18 እና 24፣ የ18 እና 24 ትንሹ የጋራ ብዜት እስቲ በማካፈል ዘዴ እንፈልግ። ስለዚህ እዚህ ጋር ይሄንን እናሰምርና እዚህ ጋር ቁጥሮቹን እዚህ እናስቀምጣለን 18 እና 24። ከዛስ በዚህ በኩል የምናካፍልበትን እነዚህን ቁጥሮች ብቸኛ ቁጥሮችን እዚህ ጋር ማስቀመጥ ያለብን። ስለዚህ እያካፈልን እንሄዳለን ማለት ነው። 18ም 24ም ለሁለት ያለ ቀሪ ሊካፈሉ የሚችሉ ቁጥሮች ስለሆኑ እዚህ ጋር በሁለት እያካፈልኩ እሄዳለሁ ማለት ነው። 18 ሲካፈል ለሁለት 9 ጊዜ፣ 24 ሲካፈል ለሁለት 12 ጊዜ። 9 እና 12 ጋር ስመጣ 9 ለሁለት ሊካፈል አይችልም፣ 12 ግን ይችላል። ስለዚህ በሁለት የማካፈል ሂደትን መጀመሪያ ለመጨረስ እዚህ ጋር ሲካፈል ለሁለት ልበል። በሁለት 9 ሊካፈል ስለማይችል ይወርዳል። 12 ለሁለት 6 ጊዜ፣ አሁንም 6 ለሁለት ሊካፈል ይችላል። 9 ለሁለት ሊካፈል አይችልም። ስለዚህ በሁለት የማካፈል ሂደት ሊጨርስ ማለት ነው መጀመሪያ። እሺ፣ 9 ሲካፈል ለሁለት ሊካፈል ስለማይችል 9 ይወርዳል። 6 ሲካፈል ለሁለት 3 ጊዜ። አሁንስ ያሉኝ 9 እና 3 ናቸው። ሁለቱም ለሶስት ሊካፈል ይችላሉ። ስለዚህ ሲካፈል ለሶስት 9 ሲካፈል ለሶስት 3 ጊዜ፣ 3 ሲካፈል ለሶስት 1 ጊዜ። 3 እና አንድስ ከአንድ ውጪ ሌላ አካፋይ የሌለው ብቸኛ ቁጥር ስለሆነ እዚህ ጋር አንድን ትቼ የማየው ይሄንን ብቻ ነው ማለት ነው። ስለዚህ 3 ለሶስት ሲካፈል ይችላል። ስለዚህ ሲካፈል ለሶስት እላለሁ። 3 ለሶስት አንድ ጊዜ ለቀሪ ሊካፈል ስለማይችል ይወርዳል።
ስለዚህ እዚህ ጋር ሁሉም አንድ ሳገኝ የማካፈል ሂደቱ አብቅቷል ማለት ነው። ስለዚህ የ18 እና የ24 ትንሹ የጋራ ብዜት እዚህ ጋር ያሉኝ ምን የብቸኛ ቁጥሮች ብዜት ይሆናል ማለት ነው። ስለዚህ የ18 እና የ24 ትጋብ ትንሹ የጋራ ብዜት ማለት ትጋብ የ18 እና የ24 ስንጽፍ እንዲህ ነው፣ እኩል ይሆናል 2 ሲባዛ በ2 ሲባዛ በ2 ሲባዛ በ3 ሲባዛ በ3 ይሆናል ማለት ነው። እርስ በርስ የተባዙ ስንት ሁለቶች አሉኝ? 3። ስለዚህ 2 ርቢ 3 ሲባዛ እርስ በርስ የተባዙ ስንት ሶስቶች አሉኝ? 2። ስለዚህ 3 ርቢ 2 ይሆናል ማለት ነው። 2 ርቢ 3 ሲባዛ 3 ርቢ 2። 2 ርቢ 3 ስንት ይመጣል? 8 ሲባዛ 3 ርቢ 2 3 ጊዜ 3 ማለት ነው 9። 8 ጊዜ 9 72 ይሆናል ማለት ነው። ስለዚህ የ18 እና የ24 ትንሹ የጋራ ብዜት 72 ይሆናል ማለት ነው። እንቀጥል። ለላይ እዚህ ጋር የተሰጠኝ የ12ን የ16 እና የ28ን ትንሹ የጋራ ብዜት በማካፈል ዘዴ እንድንፈልግ ነው። ስለዚህ ቁጥሮቹን እዚህ ጋር ደረድራለሁ። 12፣ 16፣ 28። ስለዚህ እያካፈልኩ መሄድ ነው። በዚህ በኩል ግን ሁልጊዜ የምጽፋቸው ብቸኛ ቁጥሮች መሆን ያለባቸው። ስለዚህ 12፣ 16 እና 28 ሶስቱም ለሁለት ያለ ቀሪ ሊካፈሉ ስለሚችሉ እስቲ በሁለት ማካፈል ልጀምር ማለት ነው። ስለዚህ ሲካፈል ለሁለት 12 ለሁለት 6 ጊዜ፣ 16 ሲካፈል ለሁለት 8 ጊዜ፣ 28 ለሁለት 14 ጊዜ። እንቀጥል። ሶስቱም 6፣ 8 እና 14 ለሁለት ያለ ቀሪ ሊካፈሉ ስለሚችሉ ሲካፈል ለሁለት 6 ሲካፈል ለሁለት 3 ጊዜ፣ 8 ሲካፈል ለሁለት 4 ጊዜ፣ 14 ለሁለት 7 ጊዜ። አሁን እቺ 4 ለሁለት ያለ ቀሪ ልትካፈል ትችላለች። 3 እና 7 ለሁለት ያለ ቀሪ ሊካፈሉ አይችሉም። ስለዚህ በሁለት የማካፈል ሂደት ለመጨረስ እዚህ ጋር ሲካፈል ለሁለት ላለው ማለት ነው፣ ወደ ሌላ ቁጥር ላለመግባት። 3 ለሁለት ያለ ቀሪ ሊካፈል ስለማይችል ምን ይሆናል? ይወርዳል። 4 ሲካፈል ለሁለት 2 ጊዜ፣ 7 ለሁለት ያለ ቀሪ ሊካፈል ስለማይችል አወርደዋለሁ። እዚህ ጋር ይሆናል ይወርዳል 7። አሁንስ ያሉኝ ስንት? 3፣ 2 እና 7 ናቸው። እቺ 2 አሁንም ለሁለት ያለ ቀሪ ልትካፈል ችላለች። 3 እና 7 አይችሉም። ስለዚህ ለዚህ ሲባል በሁለት የማካፈል ሂደትን ለመጨረስ እዚህ ጋር በሁለት እላለሁ ማለት ነው። ሲካፈል ለሁለት 3 ለሁለት ያለ ቀሪ መካፈል ስለማይችል ይወርዳል። 2 ለሁለት አንድ ጊዜ፣ 7 ለሁለት ያለ ቀሪ ሊካፈል ስለማይችል ይወርዳል 7። እንቀጥል። አሁን ያሉኝ 3፣ 1 እና 7 ናቸው። ስለዚህ 3 ለሶስት ሊካፈል ይችላል፣ 7 ሊካፈል አይችልም። ስለዚህ እዚህ ጋር ሲካፈል ለሶስት 3 ለሶስት አንድ ጊዜ፣ 1 ለሶስት ያለ ቀሪ ሊካፈል ስለማይችል ምን ይሆናል? ይወርዳል። አውርጄ እዚህ ጋር ጽፋለሁ። 7 ለሶስት ያለ ቀሪ ሊካፈል ስለማይችል አሁንም 7 ይወርዳል። ያሉኝ 1፣ 1 እና 7። አሁን እቺ ብቻችን ነው የማየው። አንድ ከቀረኝ አንድ በቃ አልቋል። የማካፈል ሂደቱ ተጠናቋል ማለት ነው። ከዚህ በላይ ሊሄድ ስለማይችል 1 ለሰባት ሊካፈል ስለማይችል ይወርዳል። ይሄም ይወርዳል። 7 ለሰባት አንድ ጊዜ። አሁን ሁሉም አንድ አገኘው። ስለዚህ የማካፈል ሂደቱ ምን ሆኗል? ተጠናቋል ማለት ነው። ስለዚህ የ12፣ የ16 እና የ28 ትጋብ ማለት እዚህ ጋር ያሉኝ የብቸኛ ቁጥሮች ምን ብዜት ይሆናል ማለት ነው። ስለዚህ የ12፣ 16 እና 28 ትጋብ ማለት ትጋብ በቅንፍ ውስጥ 12፣ የ16 እና የ28 እኩል ይሆናል የእነዚህ ብቸኛ ቁጥሮች ብዜት ይሆናል ማለት ነው። 2 ሲባዛ በ2 ሲባዛ በ2 ሲባዛ በ2 ስንት ሁለቶች? አራት ሁለቶች። ስለዚህ 2 ርቢ 4 ሲባዛ በ3 ሲባዛ በ7 ይሆናል ማለት ነው። ስለዚህ 2 ርቢ 4 16 ሲባዛ በ3 ሲባዛ በ7 ስንት ይመጣል? 336 ይሆናል ማለት ነው። እንቀጥል። ሁለተኛ፣ የሚከተሉትን አረፍተ ነገሮች ትክክል ከሆነ እውነት፣ ትክክል ካልሆነ ደግሞ ሐሰት በማለት መልሱ ይላል። ጥያቄ ቁጥር 1፣ አንድ ሙሉ ቁጥር በ6 ተካፋይ ከሆነ በ2 እና በ3 ተካፋይ ነው።
አንድ ሙሉ ቁጥር በስድስት ተካፋይ ከሆነ በሁለትና በሶስት ተካፋይ ነው። መልሱ ምንድን ነው? እውነት ነው። ምክንያቱም አንድ ሙሉ ቁጥር በስድስት ተካፋይ ከሆነ በስድስት ምን አካፋዮች ቁጥሩ ምንድን ነው? መልሶ ተካፋይ ነው። ስለዚህ አንድ በስድስት ተካፋይ የሆነ ሙሉ ቁጥር ለስድስት ምን አካፋዮች፣ የስድስት አካፋዮች እንግዲህ እነማን ናቸው? አንድ፣ ሁለት፣ ሶስት እና ራሱ ስድስት። ስለዚህ በስድስት ተካፋይ የሆነ ቁጥር፣ በስድስት ተካፋይ የሆነ ማንኛውም ሙሉ ቁጥር ለስድስት አካፋዮች ለአንድ፣ ለሁለት፣ ለሶስት እና ለራሱ ለስድስትም መልሶ ምንድነው? ተካፋይ ነው። ስለዚህ መልሱ እውነት ነው ማለት ነው። ሁለተኛ፣ የአንድ ሙሉ ቁጥር ሆሄያት ድምር በዘጠኝ ተካፋይ ከሆነ ሙሉ ቁጥሩ በሶስት ተካፋይ ይሆናል። የአንድ ሙሉ ቁጥር ሆሄያት ድምር በዘጠኝ ተካፋይ ከሆነ ቁጥሩ ምንድን ነው? በዘጠኝ ተካፋይ ነው። ባለፈው የሙሉ ቁጥሮች የተካፋይነት ደንብ ስናይ አንድ ሙሉ ቁጥር በዘጠኝ ተካፋይ የሚሆነው በሙሉ ቁጥር ውስጥ የሚገኙ የቁጥር ሆሄያት ድምር በዘጠኝ ተካፋይ ከሆነ ነው ብለናል። ስለዚህ የአንድ ሙሉ ቁጥር ሆሄያት ድምር በዘጠኝ ተካፋይ ከሆነ ቁጥሩ ምንድን ነው? ሙሉ ቁጥሩ በዘጠኝ ተካፋይ ነው። በዘጠኝ ተካፋይ የሆነ ሙሉ ቁጥር ደግሞ መልሶ ምን በሶስት ተካፋይ ነው። ምክንያቱም በዘጠኝ ተካፋይ የሆኑ ቁጥሮች በሙሉ በዘጠኝ ምን አካፋዮችም ተካፋይ ነው። ስለዚህ ሶስት የዘጠኝ አካፋይ ስለሆነ ቁጥሩ መልሶም በሶስትም ተካፋይ ይሆናል ማለት ነው። ስለዚህ አረፍተ ነገር እውነት ነው። ሶስተኛ፣ ሁለት ሙሉ ቁጥሮች አንጻራዊ ብቸኛ ቁጥሮች ከሆኑ የቁጥሮቹ ትጋብ የቁጥሮቹ ብዜት ይሆናል። እሺ፣ ይሄም አረፍተ ነገር ምንድን ነው? እውነት ነው። ባለፈው የሙሉ ቁጥሮችን ትጋብ መፈለጊያ አማራጭ ዘዴዎች ብለን ስንነጋገር ለማንኛውም ሁለት ሙሉ ቁጥሮች ሀና ለ ሀና ለ አንጻራዊ ብቸኛ ቁጥሮች ከሆኑ፣ ይሄ ማለት ከአንድ በስተቀር ሌላ አካፋይ ከሌላቸው ሁለት ሙሉ ቁጥሮች አንጻራዊ ብቸኛ ቁጥሮች ነው የምንላቸው። ስለዚህ ለማንኛውም ሁለት አንጻራዊ ሙሉ ቁጥሮች ሀና ለ የሀና ለ ትጋብ ምንድን ነው የሚሆነው? የቁጥሮቹ ብዜት ሀ ሲባዛ በ ቁጥሮቹን ቀጥታ በማባዛት ነው የምናገኘው ብለናል ትጋብ። ስለዚህ ለማንኛውም ሁለት አንጻራዊ ብቸኛ ቁጥሮች ትንሹ የጋራ ብዜት የምንፈልገው ቁጥሮቹን ቀጥታ ምን በማድረግ በማባዛት ነው። ስለዚህ ትንሹ የጋራ ብዜት ከቁጥሮቹ ብዜት ጋር ምንድን ነው እኩል ነው ማለት ነው። እውነት። አንድ ሙሉ ቁጥር በ10 ተካፋይ ለመሆን ወይም በ10 ተካፋይ የሆነ ማንኛውም ሙሉ ቁጥር በ10 አካፋዮችም መልሶ ምን ተካፋይ መሆን ይችላል። በ10 ተካፋይ የሆነ ቁጥር ለ10 አካፋዮች፣ የ10 አካፋይ የምንላቸው 10ን ያለ ቀሪ ሊያካፍሉ የሚችሉ ቁጥሮች የምንላቸው እነማን ናቸው? አንድ፣ ሁለት፣ አምስት እና 10 ናቸው። ስለዚህ በ10 ተካፋይ የሆነ ቁጥር በአንድ፣ በሁለት፣ በአምስት እና በ10 ተካፋይ መሆን ይችላል። ሶስት ግን የቁጥር የ10 ምንድን ነው? ሶስት የ10 አካፋይ ስላልሆነ ስለዚህ ይሄ አረፍተ ነገር ምንድን ነው? ሐሰት ነው ማለት ነው። ስለዚህ ውድ ተማሪዎች የምዕራፍ 1 የማጠቃለያ የመልመጃ ጥያቄዎች በሁለት ክፍል የቀረቡ ስለሆኑ ከዚህ የሚቀጥለውን ሁለተኛውን ምዕራፍ 1 የማጠቃለያ መልመጃዎች ከዚህ ቀጥሎ ያለውን በቀጣይ ክፍል እናያለን። በቀጣይ ክፍል ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። Bye bye።